በየሳምንቱ ከጁምዓ ሶላት በኋላ የተወሰነን ወጣቶች ለመስጂድ ገቢ ለማስገኘት በሚል እሳቤ በየሳምንቱ 10 10 ብር እቁብ እየመዘገበን እንቀበላለን። የተቀበልነውን ብር ለመስጂዱ ፍጆታ እያደረገን ነበረ። አንዳንድ ወንድሞች በየሳምንቱ እንደዚህ መዝገብ ይዛችሁ መቀበላችሁ አግባብ አይደለም አሉን። እንደዚህ አድርገን ገንዘብ መሰብሰባችንና ገንዘቡን ለመስጂድ አስፈላጊ ወጪ ማዋላችን በሸሪዓ እንዴት ይታያል የሚል ጥያቄ። ይሄ ተንዚም ነው። ነገሮችን ቦታ ቦታ ማስያዝ፣ ህግና ስርዓት ማበጀት ነው የሚባለው። በየሳምንቱ እንዲህ ማድረግ አይቻልም የሚባለው ድርጊቱ ራሱ ዒባዳ ነው፣ ወደ አላህ መቃረቢያ ነው ካለን ነው። በየሳምንቱ መዝገብ ይዞ ብር መቀበሉን አይደለም ሰዎች ዒባዳ ነው ብለው የሚያስቡት የሚተገብሩት። ይልቅ በየሳምንቱም ይሁን በየቀኑ፣ በየሁለት ቀኑ፣ በየሁለት ወሩ፣ በየወሩ ከሚገኘው ገንዘብ በሚሰራው ስራ ነው አጅር የሚፈልጉት እንጂ በየሳምንቱ ጅሙዓ ከሶላት በኋላ ከሶላት በፊት ቁጭ ብሎ ብር መሰብሰብ ዒባዳ ነው ቢሉ ነው ይሄን ማድረጋችሁ ተገቢ አይደለም የሚባለው እንጂ በመሰረቱ ለኸይር ነገር ገንዘብ መሰብሰብ ተፈቅዷል። አሰባሰቡን በተመለከተ እንዲህ አድርጉ እንዲህ አታድርጉ አልተባለም። ለመልካም ዓላማ ከሆነ እንሰበስበው ስንሰበስብ በዚህ መልኩ ከሰበሰባችሁ አጅር ታገኛላችሁ፣ በዚህ መልኩ መሰብሰብ አይቻልም ብለን ህግ አውጪዎች ካልሆነን ብዙ ሰው የሚገኘው ጁሙዓ ቀን ስለሆነ አሊያ ደግሞ እሁድ ቀን ስለሆነ ብቻ በሚል ለሰዎች የሚያመቸውን ሰዓት በመምረጥ ከሆነ የሚደረገው ምንም ችግር የለም። አይ አይቻልም የሚል ሰው ነው ደሊል ማምጣት ያለበት። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ወአርዳህ የግምጃ ቤት ስርዓትን ደንግገዋል። ለአንሷሮች ለሙሃጅሮች እንደ ደረጃቸው ገንዘብ እንዲከፈል አድርገዋል። ክፍያ እንዲኖራቸው አድርገዋል። ከዛ በኋላም የነበሩ የኢስላም መሪዎች ተመሳሳይ የሆኑ የገንዘብ አያያዝ ህግጋቶችን ህጎችን አውጥተዋል። ይሄ ማድረጋችን ራሱ ዒባዳ ነው ብለው ሳይሆን በመሰረቱ በገንዘብ ኸይር መስራት መተባበር የተፈቀደ በመሆኑ ገንዘብ ማግኛ ማሰባሰቢያ መንገዱ ራሱ ተፈልጎ የሚደረግ ሳይሆን የተፈቀደውን ነገር የምናሳካበት መንገድ ከመሆኑ አንጻር ጅሙዓ ቀንም ይሁን እሁድም ይሁን በየሳምንቱም ይሁን በየወሩ ለሰዎች በሚመቻቸው መልኩ መሰብሰቡ ምንም ችግር የለውም።